ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ ሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁትኝ የብዙ ሰው ቼክ መትቻለሁኝና ያስመቱብኝና ቂሊንጦ እገባለሁ፣ ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝንት ጠበቄን ማለት ነው። እሺ ችግር የለም፣ እንደማታጭበረብሪና ታማኝ መሆንሽ ተነግሮኛል ተብዬ ብር ሳልከፍለው ጠበቃ በዱቤ ገዝቼ ነው የወጣሁት። ጠበቃ የገዛው ጠበቃ በዱቤ ነው። ቅሌቴን ስነግራችሁ፣ ውርደቴን ስነግራችሁ ጠበቃ በዱቤ ነው የገዛሁት። ጠበቃ በዱቤ ገዝቼ ሁለተኛውንም እስር ቤት አስፈታኝ። ሁለተኛውን እስር ቤት ስፈታ ተሯሩጠው ምን ብለው ምን ብለው የ30,000 ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው፣ ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጣረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ። እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገሬን ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም፣ እንዲሁ አላስቀምጥም። ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ እታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንዱ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በጣም በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለእሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50,000 ብር የሚሰጠው፣ 75,000 ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገት በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ ሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አደረኩ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃለ የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አደረኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች። እጃ እስቲ አትናገሩኝ። ከዛ በኋላ አንዱ ያንን ባለ 200,000 ብሩን ሰውዬ 200,000 ብር የቀረኝ ሰውዬ ጋር የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው። በኮንትራት መኪና ይዤ በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው በቃ በቃ አሁን አትናገራት አለው። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት እህት የለህም፣ ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየውም ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው።
100,000 ብር አስተላለፈለት አይኔ እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስይዜ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅል አርግሽ ብለው ሲሉኝ ስልኬን ጥርቅም አርኩባቸው። አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለ ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬ ሰውየው 200,000 ብር ሰጠ። ቼክ 100,000 ብር 100 በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብይ አለኝ። ጠጪ አለኝ። አይ አልበላም፣ መበላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ልደውዬ ልወጣ ስል የሪያድ ራሱ ብር ምከፍል የለኝም፣ account ሽ ላኪልኝና ክፍልልሻለሁ አለኝ። ይኸው ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የሚሄደው። እሺ ብዬ ሄድኩኝ። በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራስና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ። በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለጉልበተኛውማ ወሰደ ብሩን አደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን ቤት ገብቼ ይሁን ቀን ይሁን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዲ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላቅም ስለው አረ ዶርሻ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጪ አለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዲያን ሰታ አምጪ ያለችዋ ልጅ፣ እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው። ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴ ቲክቶክ ተናገርኩ። በቃ ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላወጣ፣ ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠሁት ልጅ ሰውዬ ምን አድርገ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያስኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያስኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቆምም ወይ የሆነ ሰው
እየጨረስኩ ነው፣ እየጨረስኩ
ምንድን ነው አንቺ ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጥን ነው እናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No ጭራሽ የሆነ comic አደረግሽው የሆነ ነገር።
ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እናክብር። በየተራ እናውራ።
አንድ ጊዜ ቤቱን አክብሩ። Disrespect ምናምን አልፈልግም። ቲጂ አሳጥረሽ ጨርሽልን ነው። Mute አድርጌሻለሁ። ቲጂ እያወራሽ ከሆነ አንድ ጊዜ no, ተረጋጊ፣ ተረጋጊ። አውርተሽ ትጨርሻለሽ። ተረጋጊ። ያው ሰው ሰዓቱ late ነው ታውቂያለሽ አይደለ? መሽቷል። ህዝቡ ቁጭ ብሎ እየጠበቀ ነው። No ተረጋጊ ቲጂ፣ እየሰማንሽ አይደለም። Mute ነሽ፣ mute ነሽ። እየሰማንሽ አይደለም። Mute ነሽ ቲጂ። Mute ስላረኩሽ አትጩሂ። ተረጋጊ። እዚህ ጋር ሰው ቁጭ ያለው ለአንቺ ነው፣ ሊያዳምጥ ነው። ሰዓት ሄዷል። ስለዚህ ማስረዳት ያለብሽን ነገር ተረጋግተሽ ታስረጃለሽ። መሀል ላይ አትግቡባት።
Almost ልጨርስ ነው፣ እንጠብቃት። It's okay። ይህን ያህል ሰዓት ተቀምጠናል። አውሪ፣ mute ሽን አንሺና አውሪ please። መሀል ላይ አትግቡ። አሳጥሪው፣ አሳጥሪው ቲጂ እና ጨርሺ። አትግቡ መሀል ላይ፣ ጨርሺ። Mute ሽን አንሺ።
ቁጭ ብሎ ያዳምጠኛ። ባላወጣ ሚስጥር መከራ፣ ባወጣ መከራ። አዳምጥ ቁጭ ብለህ፣ ወዲ አይደለም ታዳምጠኝ፣ አዳምጥ። ናና shoot አድርጌ በሽጉጥ ተስፋ ቆርጫለሁ እኔ። ናና ግደለኝ ከፈለግ። አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥኩኝ አዳምጤ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት ወደ ሀሳብሽ፣ ልጁን ታይ።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለግ፣ ተስፋ ቆርጫለሁ።
እየጠበቅንሽ ነው። አውሪ።
ወደ ሀሳብሽ ግቢ። ህዝቡ እያዳመጠ 9,000 ሰው
ነገሩን አሳጥር አድርጊውና እንትን በይው እሺ ቲጂዬ።
1 ሚሊዮን ሰው ይኸኝ አልፈራም። እውነት እያወጣሁ ነው። በደንብ አዳምጥ ቁጭ በል።
ቲጂ አንድ ነገር ልንገርሽ፣ ይኸውልሽ in the first place ይኸውልሽ እዚህ ጋር የተቀመጡት እያንዳንዳቸው no, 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 ቲጂ ይኸውልሽ ይሄ ራሱ እየሆንሽ ያለሽው ነገር which is disrespect። ሰው 24 ሰዓት ልታወሪ ከሆነ 24 ሰዓት ላይ ያዳምጥ ይችላል።
አብዛኛው
No, no, ቲጂ እየሰማሽን እየተቆጣሽ አይደለም። አክብረን የጠራንሽ ስለምንወድሽ ነው። አትዋሽም። ከእሷ እውነቱን እንስማ።
ዙሪያ እውነቱን ደግሞ ስነግራችሁ አዳምጣ።
Listen፣ አዳምጪ ቲጂ አዳምጪ። እዚህ ጋር የተቀመጠው እንዳለ አብዛኛው ከሀገር ውጭ ያለ ሰው ነው። ከታችም ቁጭ ብሎ የሚያይሽ ከሀገር ውጭ ያለ ብዙ ሰው አለ። ስራ ላይ ሆኖ የሚያዳምጥሽ አለ። መኝታ ሰዓት ላይ ከልጆች ጋር ሆኖ ብዙ ነገር አለ። ስለዚህ በሰጠንሽ ሰዓት አጠር አጠር አድርገሽ ያለውን ነገር አስረጅን። መቆጣቱ የቱም ድረስ አያስኬደንም። ሁላችንም ጥያቄ አለን። ልንጠይቅሽ የምንፈልገው ጥያቄ አለን። Okay፣ ልንጠይቅሽ፣ ልንረዳ፣ ልናውቅ የምንፈልገው ነገር አለ። ስለዚህ አትቆጪ ቲጂ። እየተቆጣ
ያችን መኪናዋን ስላላወቃት ሆቴል ሄድኩኝ፣ ገባሁ። ምን ልታዘዛሉኝ? ምንም ብር ስለሌለኝ ቻርጅ አድርጉልኝ አልኩኝ። ስልኬን ቻርጀር አደረጉልኝ ትንሽ። ከዛን በዩኝ አልወጣም፣ በዩኝ አልወጣም፣ በር ዘጋጉ። ተመልሼ እኔ ከተማ ላይ ወሰን አካባቢ ጋር መኪና ውስጥ አደርኩ። መኪና ውስጥ ሳድር ምንም ልብስ የለኝም። መኪና ውስጥ በፌስታል ልብስ ነበረ፣ ሸሚዝ እና ሱሪ ነበረኝ። ሸሚዙን እዚህ ላይ አስሬ ሱሪዎችን እዚህ ላይ አድርጌ መኪና ውስጥ አደርኩኝ። ወደ ቤቴ መግቢያ ስላጣሁ ቤቱን ስለሚያውቀው ቤት እመጣለሁ ብሎ አስፈራርቶኛል። ስራ ቦቴን ያውቀዋል። መግቢያ ጋር ደግሞ ፖሊስና ራሱን ድምፁን ስለሰማው ነው አምልጬ ወደ ተው ችግርን ተመችቶኛል አልፈልግም። እሺ ወደ በቃ ዞር በሉልኝ። በቃ ላውራ። እየሰማችሁኝ ነው ጉችዬ?
አዎ እየሰማንሽ ነው። ቀጥይ።
ውጭ አደርኩኝ፣ ውጭ አደርኩኝ። ውጭ ካደርኩ በኋላ ያንን 500,000 ብር ነው ያመጣሁላቸው። 500,000 ብሩን ደግሞ ካመጣሁላቸው በኋላ ደግሞ እንዳልኳችሁ ሹፌሩ ይሄን ሀሳብ ሰጠኝ። ለምን አንድ እድል አልሞክርም ብዬ ያለውን ነገር ፍርጥ ለማድረግ ስገባ ደግሞ ሞግዚቷ ደግሞ ቀን ላይ ነው፣ ቀን ደውላልኝ ነው መሰለኛው፣ ቀን ደውላልኝ ነይና ልጆችሽን ተረከቢ፣ ልጆችሽን ማትረከቢ ከሆነ ለፖሊስ ሰጥቼ አንቺን ማሳስሬ እሄዳለሁ፣ የምንበላው የምንጠጣው እኔም ልጆቹም የለንም ብላ ስደውልልኝ ለጎረቤት ደወልኩ። ለጎረቤት ቶሎ ደረሱላትና ሄደው አስቤዛ ለልጆቹ አጥሚት፣ እህል፣ ሽሮ የሌላቸውን ነገር በሙሉ ገዛዙላቸው። እኔ ለእናንተ ያለኝን ነገር ራሴን ከማጠፋ ለምን አንድ እድል አልሞክርም ብዬ ተናገርኩ። እውነቱን ወደ ሚዲያ ላይ መጣሁ። ከዛ ምንም ብር የለንም፣ ምንበላውም የለንም፣ ምንጠጣውም የለንም። ከእናንተ መሀል ሰው ወክላችሁ በድርጅቴም ሆነ በመኖሪያ ቤቴም ሆነ ሰው ላኩና check ማድረግ ትችላላችሁ። ለተናገርኩት ቃላትና ኪሳራ ላጋጠመኝ በምትፈልጉት ታቦት በር መዝጋት ፈቃደኛ ነኝ። ከዚህ ውጭ ምንም መናገር አልችልም። እዚህ ጋር አሁን አቃጠለኝ። በቃ ምን በላ የለንም፣ ምንጠጣው የለንም። አሁን ላይ 150,000 ብር ደርሻለሁኝ። ከትናንትና ማዋጮ ጀምሮ እስካሁን ባለሁት 150,000 ብር በአቢሲኒያ ባንኬ ደግሞ እስቲ ረፍተውኝ በአቢሲኒያ ባንኬ ደግሞ 16,000፣ በንግድ ባንክ ደግሞ 150,000 ብር አለ። ባንክ ሄዳችሁ check ማድረግ ትችላላችሁ። የምንበላው የምንጠጣው የለንም ምንም ነገር። ከዛ ምን አደረጉኝ መሰላችሁ? ትናንትና ቁጭ ብለው ያለብኝ ወጪ ከሽንኩርት፣ አንዴ አትረብሽኝ፣ ይቅርታ። አንዴ ከሽንኩርት ወጪ እስከ በርበሬ እስከ ምን እስከ ጤፍ እስከ ወዘተ ቁጭ አድርገው አጻፉ። እስከ ጸሐፊዋ የምታስታውሽውን ያለባትን ዕዳ ተብሎ በሙሉ ፍሬ ዳጊ እንዲሁም ደግሞ ጸሐፊዋ፣ ያ ለሁሉም ውክልና የወሰደውና ቼክ የመታውለት ሰውዬ፣ አንድ እናት፣ አንድ ደግሞ አሁንም እሷም ደግሞ አንድ እናት፣ ሁሉም ባለዕዳ ፍሬ ያለችበት አምስት ናቸው፣ አራት ፍሬ አንድ፣ እማማ፣ ቀዩዋ ሴትዮ፣ የኔ ጸሐፊ፣ ጎጃሜው፣ እኔ፣ ስድስት ሰዎች ሆነን ለቀኑ ሙሉ ያለብኝን እያስታወስን ከራሴ ጋር ስላልነበርኩ የዛ ልብሴን ባወለኩ ማግስት ነው። ልብሴን ባወለኩ ማግስት እያስታወስን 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 በሙሉ እቁብ ያቋረጥኩትን በሙሉ አንድ የቀረች ነገር የለም። የተጻፈ ትንትን ተደርጎ የሰራተኞች ሁሉ ደሞዝ ሁሉ። ከዛ እኔ መጨረሻ የበቃኝ ነገር ቢኖር እግዚአብሔር የሰው እጅ ያሳያችሁ፣ አግኝቶ ከማጣት ይሰውራችሁ። ካጠፋው ይቅርታ፣ አግኝቶ ከማጣት ይሰውራችሁ። የቤቷም ሰራተኛ ሄዳለሁ ትለኛለች፣ ሞግዚቷም ሄዳለሁ ትለኛለች፣ መኖሪያ ስራ ቦታም ያሉት ሄዳለሁ ይለኛል። ሹፌሩ ሳዘው ደሞዝ በቂ ስላልከፈልሽኝ የማዘዝ መብት የለሽም አለኝ። በጣም ሞራሌን ተሰማኝ። መኪኔን ይዞብኛል። በቃ ታሪኩ ይሄ፣ ሌላ ምንም አለ።
ቲጂ ጨርሰሻል። Thank you። ጥያቄ እንጠይቃለን። ከቻልሽ mute አድርጊልን፣ መሀል ላይ እንዳታቋርጪ። ተራ በተራ እንጠይቅሻለን። የምንጠይቅሽን ጥያቄ መልሽልን። በተቻለሽ አቅም ባታቋርጪም ደስ ይለኛል። አጠገብሽ ያሉ ሰዎች ስላሉ ምናልባት አንቺ ጥያቄያችንን ካልሰማሽና ጥያቄያችን ካመለጠሽ ያው አጠገብሽ ላይ ሰዎች ስላሉ ጥያቄያችንን ይስሙ። እሺ ቲጂዬ ይሰማል አይደል? Okay, thank you። የመጀመሪያ የኔ ጥያቄ የዛሬ ወር አካባቢ ካልተሳሳትኩኝ፣ ከተሳሳትኩ አርሚኝ፣ በእኔ ቤት live ላይ መተሽ ሆቴል ልትከፍቺ እንደሆነ ነግረሽኝ አልቆ ሆቴሉን አሳይተሽን ስንት ክፍል እንዳለው አይተን ቴዲ አብሮሽ ነበር። አብራችሁ እራት እየበላችሁ አውርተን ምናምን መመረቂያው ቀን እንደደረሰ ነግረሽኝ መቼ ነው ኢትዮጵያ የምመጪው ብለሽኝ ትንሽ እንደምቆይ አውርተን እኔ ካልቻልኩ ኪኪ ትመጣለች አልኩሽ። ኪኪም አልቻለችም፣ እንዳጋጣሚ አልመጣችም። Okay፣ ከዛ ያንን አወራን፣ ሆቴሉ ተከፈተ። በምናቀው በኢትዮጵያም ላይ በምናቀው ያንን የሚያክል ባለሶስት ኮከብ ሆቴል በሌላም አገር ከሀገር ውጭም በምንኖርበት አገር ሲከፈት የራሱ የሆነ ውል አለ፣ ኮንትራት የ3 ወር የ6 ወርም ኮንትራት አለ። ይህ ሆቴል እኔ እንኳን ሳቅ ከፈትኩኝ ካልሽ፣ ካልተሳሳትኩኝ፣ አሁንም ተሳስቼ እንዳይሆን፣ አስመረኩት ያልሽው ላስመርቅ ነው ያልሽኝ almost ወር ቢሆነው ነው። የምን ያህል ጊዜ ነበር ኮንትራትሽ? የምን ያህል ጊዜስ ነው የከፈልሽው? ቅድሚያ ክፍያዎች አሉት፣ የ3 ወር የ6 ወር እያለ እንትኖች አሉት። በዚህ ፍጥነት ልቀቂስ የተባልሽበት ምክንያት የስንት ጊዜስ ክፍያ ነው የከፈልሽው? ሁለተኛውና ሌላኛው ጥያቄ መኪኖችሽ ታግደዋል ወይስ ሰዎች ነው የያዙት? እየተረዳሽ ነው አይደል? መጀመሪያ ሆቴሉ ላይ ነው ጥያቄ። Because ሆቴል ሲያዝ በምንኖርበትም ሀገር በሀገራችንም እንኳን ሆቴል ኮንዶሚኒየም ስንል፣ ልጨርስ፣ I told you እንዳታስቆሚ። አጠገብሽ ያሉት ሰዎች ያዳምጡ። ጥያቄ ካልገባሽ እነሱ ያስረዱሻል። የ3 ወር የ6 ወር የሚባሉ ኮንትራቶች አሉ። አንቺን የቤት መተሽ የዛሬ ወር አካባቢ መተሽ ሆቴልሽ ልታስመርቂ እንደሆነ ኢትዮጵያ መቼ እንደምመጣ ስትጠይቅኝ almost ወር ቢሆነው ነው። ስለዚህ ወይ የ3 ወር ወይ የ6 ወር ኮንትራት ነው የተፈራረምሽው፣ which is በ cash የሚከፈል ወይም ቼክ ሰተሽ ቀጥታ የሚገባ ሳይከፍሉ ስለሌለ ከዛ በኋላ የዓመት ትዋዋያለሽ or የ2 ዓመት፣ it depends፣ በስምምነትሽ ይወሰናል። Okay፣ መጀመሪያ ጥያቄ ይህ ነው። ሁለተኛ ሌላው ጥያቄ መኪኖችሽ ከአንድም ሁለት መኪኖች አሉሽ። ተይዞብሽ ነው? መንግስት ነው ወይ የያዘብሽ ወይስ በቼክ ዕዳ አስይዘሽ ነው ወይስ ምንድን ነው? ይሄንንም አያይዘሽ ትመልሻለሽ። ሶስተኛና የመጨረሻ እኔ እንደ የራሴ ነው የምጠይቅሽ። አንቺ እዚህ ጋር ቁጭ ብለሽ ስታወሪ why አጠገብሽ ያሉት ሰዎች ለምንድን ነው የሆነ አይነት ደስ የማይል ነገር እያደረጉ ነው። ከቅድም ጀምሮ ያለው አቦተዊንት ያለሽ ላውራበት ያለሽ ማስተካከያ ነው ምንድን ነው? አንቺ በቂ ነሽ። ራስሽ ያለውን ነገር ለመናገር ስትናገሪ አንቺ አውሪ። ማስረዳት ካለባቸው ጊዜ ይሰጣቸውና የገባቸውን ያስረዳሉ። አንቺን ግን attention መስረቅ ነው ምንድን ነው? እዚህ ጋር ላለ ሰው ደስ አይልም። To be honest ለእኔ ደስ አላለኝም። አቦተዊ ምናምን ስትይ ደስ ስላላለኝ አንቺና አንቺ አውሩ፣ አንቺን እናዳምጥሽ which is ደስ የሚል ነገር ነው። ሌላውና ሌላው እነዚህን ሁለት ነገሮች ሆቴሉን በተመለከተ የስንት ጊዜ ኮንትራት ነው የተፈራረምሽው ቲጂ? የስንት ጊዜ ከፈልሽ? በስንት ጊዜ ልቀቂ ተባልሽ? ምንድን ነው የተፈጠረው? መኪኖችሽስ? ከዛ በፊት ከአንድም ሁለት መኪና እኔ እና አንቺ ያው በቅርብ ስለምንተዋወቅ ነው። ከአንድም ሁለት መኪና እንዳለሽ አውቃለሁኝ። Okay ሶስት፣ thank you. So what ምንድነው happen ያደረገው? ስለ ሆቴሉ ያለውን ነገር በደንብ አስረጅን። ሲቀጥል ትላንት ከትላንት ወዲያ guest ሽ ላይ፣ let me finish፣ guest ሽ ላይ መጥተው ሊያስተባብሩልሽ የመጡ ሰዎች አሉ። Which is I respect፣ ደስ ይላል። ስሜትሽን ተጋርተው ስለመጡ ማለት ነው። የኔ ጥያቄ እነዛ ሰዎች as a person መጥተው ቅድሚያ አግኝተውሻል? በዚህ ሁላ situation ውስጥ በነበርሽበት ሰዓት እንደ ሰው አጠገብሽ ቆመዋል? ማንም አልመጣም። Which is wrong። አዲስ አበባ ላይ ያሉ ሰዎች ናቸው መጥተው face ሊያደርጉሽ ይገባል። ገባሽ? እኛ የደበረንን ነገር ነው የምነግርሽ። እኔ አዲስ አበባ ላይ ብኖር መጥቼ ነው የማገኝሽ፣ ስሜትሽን ነው የማዳምጥሽ። ገባሽ? እዛ ጋር ተገኝቶ ብር ከማሰባሰቡ በፊት አንቺ እንደ ሰው ልትሰሚ ይገባል። ትላንት ብዙ አብረውሽ የበሉ የጠጡ ሰዎች አሉ። እርዳታ እዛ ጋር መጥቼ ሲነገረኝ እኔም ሆን ቤታየው ያልመጣ ነው because of this። አብረውሽ የበሉ አብረውሽ የጠጡ ሰዎች ነበሩ። ሊመጡልሽ ይገባል፣ ሊያገኙሽ ይገባል፣ ሊያዳምጡሽ ይገባል። ምንድን ነው ቅድሚያ የሚያስፈልግሽ? ከአንቺ እኮ ትላንት ብዙ ሰው አብልተሻል። እዛ ጋር ግን ልለምንልሽ እኔ አልመጣም፣ አልመጣም። እኔ ልለምንልሽ guest ላይ ተቀምጬ ህዝብ እንዲያየኝ አልመጣም። ሰው ነው የሚያስፈልግሽ። ልትሰሚ ይገባል። Psychological treatment፣ mental therapy እንደሚያስፈልግሽ ነው እኔ ይገባኝ። I'm telling you guys፣ እነዛ ሰዎች አግኝተውሻል ወይ ወይስ እንትና ገብቶ እንደዚህ? እኔ ለታይታ መስራት አልወድም። አንቺን በደንብ ታውቂኛለሽ። ስለዚህ እነዛ ሰው የትኛው ሰው ሊያገኝሽ ፈልጓል? ከሚዲያ ላይ ማንንስ አግኝተሻል? ይሄን ችግር ለማን ተናግረሻል? ሌላው ቲጂዬ በቀደም ስታወሪ ስሰማ 9 ቀን ታሰርኩ ብለሽ ነበረ። አሁን ደግሞ I think 7 ቀን ነው መሰለኝ የታሰርሽው። Okay፣ እነዚህን ነገሮች አያይዘሽ መልሽልኝ። ጥያቄዎች ካመለጡሽ ደግመሽ አጠገብሽ ያሉት ሰዎች በዚህኛው ያግዙሽ። ሌላ አንቺ ስታወሪ እንደ correction አይግቡ። አልተመቸኝም እሱ part። Thank you። ይሄን መልሽና የሌላ ሰው ጥያቄ ትመልሻለሽ። Thank you ቲጂዬ።
ጉችዬ አመሰግናለሁ። ጥያቄ ጠየቅሽኝ በሙሉ ልክ ነሽ። መጀመሪያ ግን እኔ የምመልስልሽ ጥያቄ ምንድን ነው ካለኝ ባህሪ ይቅርታ፣ እንደዚህ እኔ ያወራው የሆነ ነገር እያደረኩ ኮሽ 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 ወደዛ ሲሉ አይመቸኝም። እረፉ አትረብሽኝ ነው የምለው። ይኸው እመቤት ያትለመኔ ሌላ ነገር ምንም አላሉኝም። የሚሰጠኝን እንጀራ አስገቢ ይድፋኝ፣ ያሳጣኝ፣ እድሜን ያሳጥረው። ወደዛ ወደዚህ ጋርና ስልኩ እንደዚህ እንደዚህ ላሳክልሽ ነው ያሉ። ሌላ ነገር ምንም አላሉኝም። ይኸው ካመንሽ ሌላው ነገር እውነቱ እንዳወጣው እች ናት። እረፉ አርፈሽ ተቀመጡ ነው ያልኩት። አትረብሹኝ። ይኸው አሁንም እደግመዋለሁ። ያ ባህሪ ነው። ቤትም ሆኜ ተቀምጬ እንደዚህ live ላይ እኮ ወደዛ ወደዚህ የሆነ ነገር ካነሱ ዞር በሉልኝ ነው ከዚህ የምልህ። ይሄንን ያልኩት ሌላ ነገር አላልኩ። እድሜን ያሳጠረው ይኸው እመቤቴን ጉችዬ ሙች ጉች ሙች። ከዛን ሰምትሽኛል ጉች ጉችዬ?
የማላቋርጥሽ እንትን እንድል ነው እንጂ
ስለ ሆቴሉ ደግሞ ልንገርሽ።
ማን ነው እንጂ?
ስለ ሆቴሉ ደግሞ ልንገርሽ። ስለ ሆቴሉ ልንገርሽ። ሆቴሉን እኔ ሰይፉ ፋንታሁን ላይ ሆቴል መክፈት ፈልጋለሁ፣ መንገድ crowded ነው፣ እያረፈድኩኝ ተሰቃየሁ ብዬ በተናገርኩት መሰረት ባዩት ቪዲዮ ሆቴል መክፈት እንደምፈልግ ስለሰሙ ደውለው ጠየቁኝ። ነገ የሚወጣ ታሪክ ስለሆነ አንድ ነገር አላሻችሁ። ከዛ ደውለው ጠየቁኝ። ሆቴል እዚህ አካባቢ ያለና መክፈት መስራት ትችያለሽ ወይ ብለው ሲሉኝ፣ አዎ እንደዚህ አልጋ አለው ወንበሮች አሉት መክፈት ትችያለሽ? አዎ እፈልጋለሁ፣ ግን እውቅኔን ተቀብለሽ ታዋቂ ከሆነ በኋላ ልታባርሪኝ እንዳይሆነ ብዬ ስላት፣ ኧረ በስመ አብ እንደዚህ አይነት ሰው አይደለሁም ብላኝ ሆቴሉን መክፈት ጀመርኩ። ሆቴሉን ስከፍት እኔ ለሆቴሉ እቃ ማስገባትና መግዛት፣ እቃ ስልሽ Material የሚበላው ጌጣጌጦች ምን ገዝቼ ያስቀመጥኳቸውም አሉ፣ የሚያስፈልጉኝም አሉ። እሱን ስለምገዛዛ ሰዎቹ ቀብድ ብቻ ደረሰኛለን። ሰውየውም ነገ ይቀርባል። ሰውየውም ሚዲያ ላይ ይከታተለኛል። 50,000 ብር ብቻ ነው ያስገባውላቸው። ይኸውልሽ ታዋቂ ስለሆንኩኝና እንደዚህ እውነቱ ስለምናገር ስላመኑኝ ማለት ነው። ከዛ እኔ ሆቴሉ ላይ ገብቼ የምፈልጋቸውን እቃ ነው ማሟላት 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 የነበረኝ ስራ ማለት ነው። የሚያስፈልገኝን ነገር ቀን በቀን ለሆቴሉ የሚያስፈልገኝን ነገር ነበር እማረግ የነበረው።
አንዴ ከአንዴ አንዴ ሳይነቅሉኝ ላውራ። ጉቺ አታስነቂኝ፣ እየነቀሉኝ ነው።
ወይ ወይ።
አታስወጡኝ፣ አታስወጡኝ። አንዴ አንዴ አንዴ።
ማን ያስወጣት? Guys፣ ሀሳቧን ልትሰጥ ከገባች አታስወጡ። በዚህ ጉዳይ ልታወራ ከመጣች አታስወጡ። Guys፣ ለምንድን የምታስወጡ? ቆይ አንድ ጊዜ ብሪጅስቶን አስገቢያት። ይሄ የቲጂ case ነው። ለምንድን ነው የምታስወጧት?
ጨርሽ ሀሳብሽን እናት ቲጂ ጨርሽ።
እሺ፣ ከዛን እኔ የከፈልኩትኝ 50,000 ብር ብቻ ነው። ውል ግን ተዋውለናል። የ3 ወር ውል ተዋውለናል። እኔ ሆቴሉ ላይ ከገባው በኋላ ቀን በቀን material ለማዋራው እና የቀረብኝን መክፈል ያለብኝን ብር አልከፈልኳቸውም ለሰዎቹ። ስለዚህ እንድለቅላቸው ፈለጉ። እኔም ደግሞ በራሴ በኩል ደግሞ እዛ ጋር በምሰራው ነገር
ጉቺ አንዴ moderator ኦችሽን ታነሽልኛለሽ? አንዴ አንሽልኝ።
ልጨርሳ ሀሳቤ። ለምን ያስወጧታል?
ጨርሽ ሀሳብሽ።
እኔ የከፈልኩትኝ 50,000 ብር ነው። የተዋዋሉ ለ3 ወር ነው። ከዛን እኔ ሆቴል ላይ ገብቼ የሆቴል material ኡን ነው ሳሟላ የነበረው። ከዛ በኋላ የሆቴሉን ብር መክፈል ስላልቻልኩ ፈለጉ።
ቆይ አንድ ቲጂ፣ ሊያ፣ በቲጂ case ከሆነ የመጣሽው እኔ እዚህ ጋር I know moderator ኦቹን ግን handle ማድረግ ስለማልችል I'm sorry, with all my respect፣ የቲጂን case በቤትሽ ቲጂን ጥሪያትና አውሩ። That's it. I'm sorry. ሊያ፣ በቤትሽ ጥሪያትና ቲጂን በቤትሽ manage አድርጊ የቲጂን case። እዚህ ጋር እኔ የ30 ሰው moderator ማንሳት አልችልም። Of course.
እና ካርሎስ ተቦልከናል እያሉ ነው። ማን አትቦልኩ ሰው እስኪ ረፉ።
ቲጂዬ፣ ሊያ ስለ አንቺ case በቤቷ ትጥራሽ እና በቤቷ እንትን ትበል ታወራላችሁ። እሺ፣ አንቺ disrespect አድርጌ ሊያ disrespect አድርጌ ሳይሆን ባለው ነገር ሊያ እዚህ ጋር ቁጭ ብለሽ ለመወያየት እኔ የ30 ሰው moderator አላነሳም። I'm sorry.
ልጨርስ ላውራ ላውራ።
አውሪ አውሪ ቲጂ፣ እየሰማን አውሪ።
ከዛን ያንን 50,000 ብር ከከፈልኩ በኋላ ለ3 ወር ነው የተዋዋልኩትኝ። የ3 ወሩን ከተዋዋልኩ በኋላ እኔ ሆቴሉ ላይ ገብቼ እቃ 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 ሳሟላ የእነሱ የቀረብኝን ብር መክፈል አልቻልኩም። ከዛን እንድለቅ ተነገረኝ። እሺ ያልኳቸው። እኔም ደግሞ በራሴ ላይ የማያግባባን ነገር ስላለ መልቀቅ አለብኝ በሚለው ወሰንኩ። ግን መሀል ላይ አፕን እኔ እንድወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራሁበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉ። እሱም የራሱ ምስክር ሊኖሩ ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩት ደሞዝ አልከፈልኩትም ሼፌን ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንደወጣ ሁሉ ስናማክረው መኪኔ ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለው አይ አያዋጣሽም፣ አይ አይሆንሽም፣ አይ አያዋጣሽም አለኝ። እሺ ብዬ ማናጀሬ ስለሆነ ተቀበልኩኝ። አሚን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40,000 ብር፣ ለዩቱቡ 50,000 ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችንን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል እንደማያስወጡኝ። ካስተዋወቅኩ በኋላ ውጭ ትኛለሽ ስላናስጠሽም ብላኛለች። አሁንም ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ፣ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለን። እኔ ግን የከፈልኩት 50,000 ብር ነው። ሀቅ ሀቅ ናት። ሀቅ ሀቅ ናት። ስለ መኪኔዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500,000 ብር ሰጠኝ ብዬ አልኩሽ ሰውዬ መኪናዋን አስይዤ 500,000 ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪኔ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች።
ጉቺ ልቀጥል እኔ።
ከአንቺ በኋላ ቀጥላለሁ።
እሺ፣ ያው ቲጂ ያው እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ለአንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320 ሺህ ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድን ነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30 ሺህ ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ። ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዘ አልሽ። መኪናሽ ከተያዘ 500,000 ብር፣ ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀንጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ፣ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻለሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጪና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጭው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊየን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርደው የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁን ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባል። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280 ሺህ ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300 ሺህ ብር የተሰጠው ቅድም ገዝቶ የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ እንጂ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘን። ሲጀመርም ይሄንን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይም የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር ልጠይቅህ፣ አያይዘህ ከመለስክልኝ። እሺ thank you። ትላንትና ምን ነበር መሰለክ live ዋን I think ከትላንት ወዲያ probably live ዋን አዘግቻት ደግመሽ ቲክቶክ እንዳትገቢ ስልኳን ተቀበሏት ብለን ጨርሰን live ተዘግቶ ወጣች። በድጋሚ አንተ ከመጣክ በኋላ Live እንደገና ተከፈተ። Okay፣ በዛ ልክ ቃል አስገብተን እንዳትገባ ነግሪያት okay ብላ ጉዳዩን እንጨርሳለን እናወራለን ተባብለን ተስማምተን አምናበት ከወጣች በኋላ በድጋሚ አንተ ከመጣክ በኋላ live ተከፍቶ ጡት ማስያዣዋን ፈታ እርቃኗን እስክትቆም ድረስ፣ ቲክቶክ ካቅሙ በላይ ሆኖ እስኪዘጋባት ድረስ፣ which is አንተ እዛ ጋር ቆመክ እያለክ ተይ ምናምን የሚሉ ሙከራዎች ነበሩ። ግን which is fake። ለእኔ ስለ ራሴ ነው የማወራው። ደስ የማይሉ ነገሮች የልጅቷ ህመሟን፣ okay ህመሟን እንበለው፣ ህመሟን በውርደት ልክ በየቦታው ተፖስቷል። አንተ ከመጣክ በኋላ፣ አንተ እያለክ እንኳን እንደዛ አልሆነችም። አንተ ከመጣክ በኋላ፣ እኔ አዘግቻት ነው የወጣሁት። አንተ ከመጣክ በኋላ በአዲስ live ገብታ በዛ ልክ ቲጂ እንደዛ ስትሆን ነበር ካንተ። ሌላኛው ሁለተኛው ጥያቄ ማኔጀሬ፣ አዳምጠኝ፣ ማኔጀሬ የምትለው፣ አዳምጠኝ፣ እውነቱን አወጣዋለሁ okay ስትል ነበር እና ማኔጀሬ ነው ለዚህ ያበቃኝ የምትለው ነገር ነበር። ቴዲም ያውቃል፣ ማኔጀሬ ነው፣ እውነቱን ለኢትዮጵያ ሕዝብ እናገራለሁ ስትል ነበር። ማን ነው ማኔጀሩ? ማኔጀሩ ማን ያገናኛት? ምን ተፈጠረ? What's going on? ከማኔጀሩ ጋር ያለው ችግር ምንድን ነው? ምኑን ነውስ የምናውቀው? ስለ ማኔጀሯ ስትናገር አንተም እንደምታውቅ ስትነግረን ነበረ። ስለዚህ አንተ እኔ ሁለቱን ጥያቄ በደንብ አድርገህ መልስልኝ። ለምንድን ነው አንተ ከመጣህ በኋላ እንደ አዲስ live ገብታ እርቃኗን እስክትቆም ድረስ የሆነችው? አዘግቻ ከወጣው በኋላ what was the target? ያ የተደረገበት ምክንያት ምንድን ነው? And who is this manager? ማኔጀሩን፣ ስለ ማኔጀሩ ስታወራ አንተም ታውቃለህ ብላለች።
ጉቺዬ፣ ማናጀሩ ደግሞ ሌላ ሆቴል ከፍቷል በስሜ ብላለች። ይሄን ስለ
ስለዚህ አያይዘው ይመልስልና ቴዲ፣ አያይዘህ መልስልን። That's my question.
ቆይ ልመልስላቸው።
አይደለም ጉቹ፣ የኔ ሆቴል እኮ ነው የከፈተው እዛው። እኔ ውጭ ውጭ አለኝና እዛው ከፈተ ሆቴሉ።
No፣ የኔ ጥያቄ ትላንትና፣ no፣ ስለ ሆቴሉ አይደለም። ትላንት ስለ ማኔጀር፣ አንዴ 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 ቴዲ፣ let me finish። ቲጂ አልገባትም። ትላንትና I don't know፣ አንኮን normal ላትሆኚ ትችያለሽ፣ አላቅም። ትላንት ግን ስለ ማኔጀርሽ ስታወሪ ነበረ። አወጣዋለሁ እውነቱን የኢትዮጵያ ሕዝብ ይወቅልኝ ስትይ ነበረ። ምንድን ነው ማኔጀሩ? ምንድን ነው ከማኔጀሩ ጋር ያለው ነገር? ማኔጀሩ ምንድን ነው ያደረገው? ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው? ቲጂ፣ ይሄንን ነገር አያይዘህ መልስልን። ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ን አዘግቻት አለሁ። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ the last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠህ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ፣ ገባክ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ። ያ ሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እስኪ ልናገር፣ አዳምጪኝ። እሺ፣ እኔ የምዋሽ ሰው አይደለሁም። እንደ ማንኛውም ሰው ደንግጬ ሄጃለሁ። በሰዓቱ ስሄድ አሹ ነው የነበረው ቤት ውስጥ። እኔና አሹ ነን ያረጋገናት። በዛ ሰዓት ልብስ አላወለቀችም፣ እኔ እስከነበርኩበት ሰዓት ድረስ ማለት ነው። ተይ በቃ ተይ ብላሻለች ብዬ ተናግሬ ወጥቼ መንገድ ላይ እኔ አባ ኪሮስ የሚባል አደባባይ ልክ ስደርስ ነው ላይ መኪና እየነዳው ነው በስልኬ ስከታተል የነበረው። እኔ ከወጣሁ በኋላ ነው ልብስ ያወለቀችው። እኔ እያለሁ ልብስ አላወለቀችም። ይህንን ራሷን መጠየቅ ትችያለሽ። Live ም የነበሩ ሰዎች፣ ይሄ አሁን ጆን አበሻም በሰዓቱ ሲከታተል ነበረ። ብዙ ሰው ሲከታተሉ ነበር። እኔ አልነበርኩ ልብስ ስታወልቅ። የመጀመሪያው ጥያቄ መልሼልሻለሁ። ሁለተኛው ደግሞ ማናጀር ለተባለው ነገር ማናጀሯን እኔ አላውቀውም፣ እኔ አላገናኘኋትም። ይሄ አሁን እኮ ስለ ቲጂ ስራ አጠቃላይ ስራ የማውቀው ነገር የለም እያልኩ ነው። እንደ ማንኛውም ሰው ነው የማውቀው። ማናጀሩን ያየሁት የሰይፉ show ላይ ይዟት ሲመጣ ብቻ ነው። እኔና እሷ በሆነ gap ከተራራቅን በኋላ የተቀጠረ ሰው። እሺ፣ ይህንን ካመንሽኝ እንግዲህ ተረጂ። ለአንቺ ብቻ ሳይሆን
ካላወክ ታዲያ የምታውቀውን አሁን እየነገርከን ያለው ሁሉንም ነገር እንደማታውቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወክ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው?
አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉውን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ፣ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት፣ በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሊያይ ሲገባ አንተ በ view ልትሸቅል which is impossible። Exactly። ይሄን ነው
ተስፍሽ አውራ። እሺ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ። ተስፍሽ ቀጥል።
በመጀመሪያ ደረጃ አሁን መደረግ ያለበት ነገር ወንድማችን ቴዲ የምታደርጉትን እንቅስቃሴ አቁሙት፣ ለጊዜው hold ይሁን። ከዛ ቀጥሎ ቲጂ እገዛ የሚያስፈልጋት ልጅ ነች። አዎ እገዛ የሚያስፈልጋት ግን በብዙ መንገድ ነው። ዝም ብሎ ህዝቡን ብር አዋጡ እንደዚህ ሆኗል የሚባለውን ነገር ብቻ ሳይሆን እያንዳንዱ check ም check ተደርጎ ያለባትም ዕዳ ካለ የገባችበትም ነገር ካለ እያንዳንዱ detail ታይቶላት ከኋላ ያሉ ሴራዎች ማን አጠገቧ እንዳለ ምን እየተደረገ እንዳለ በትክክል ከተረጋገጠ በኋላ ነው ህዝብን ብር መሰብሰብ የምንጠይቀው። ይህንን እገዛ ለቲጂ ብለን እንደምናግዝ ሁላችንም እናውቀዋለን። ከጀርባ ያለው ግን ብዙ የማያምሩ አካሄዶች ስላሉ ማናችንም ሰዎች እስክናረጋግጠው ድረስ ጥንቃቄ የሚፈልግ ትልቅ ጉዳይ ነው። ምክንያቱም የእሷም ጤንነት እያሳሰበን ነው። እየሆነች ያለችው ችግር ውስጥ ህይወቴን አጠፋለሁ እያለች የምትደርስበት ደረጃ ላይ የደረሰችበት case ግልጽ ሆኖ መቀመጥ አለበት። መጀመሪያ ምንድነው የከበባት? ከዛ ጀግንነት ስራዋ ወደኋላ መልሶ እዚህ መከራ ውስጥ የከተታት ምንድን ነው? የቱ ጋ ነው lose ያደረገችው? ከስራም ከሆነ የሆነ ሰው reason አለው አይደል? ሲከስር ገቢ ወጪው ከባንክ check ተደርጎ ያለባት ዕዳ በምን መልኩ እንደሆነ ብዙ የተወሳሰበ ችግር ስላለ ማለት ነው። በዛ level ለስንት ሰው የምትደርስ ልጅ ዛሬ እርዱኝ ስትል በዚች ዓመታት ውስጥ ምን አይነት transaction ኖሮ ነው? ባንኳ ምን ያሳያል? So በራሷ ፍቃድ normally እነዚህን ነገሮች ተረጋግጦ ነው ወደ መስመር መግባት አለብን ብዬ ማስበው። ስለዚህ ዩቲዩቦች ላይም ሌሎች ላይም እርዷት የሚለውን ነገር ከጎኗ ስላላችሁ እናንተን ስለምናውቅ ብቻ አይደለም መረዳት ያለበት። በትክክል ታውቆ መረጃ በቂ ሲሆን ብቻ ነው ብርም መሰብሰብ እሷንም ማገዝ የሚቻለው። ያውም እነዚህን ነገሮች ተሽላ ወደ ነበረችበት ቦታ እንድትመለስ እንጂ ሌላ እንድትከብርበት አይደለም። ጠንካራ ሴት ነች። በስራዋ ነው የምናውቃት። ከትንሽ ነገር ተነስታ ትልቅ ቦታ መድረስ ትችላለች። አሁን ግን እኔ እንደማየው የሆነ lose ያደረገችው ነገር አለ። የሆነ ጉድለት የበዛበት ከኋላው ብዙ የተወሳሰበ ነገር ስላለ እነዚህን ነገሮች እስክናጠራው ድረስ hold ነው ማድረግ ያለባችሁ ማለት ነው። በተቻለ መጠን እነዚህን ነገሮች በህግም ከሆነ መስተካከል ያለበት ጉዳዩ ላይ የህግም አካላት ሊረዱን የሚችሉ ብዙ ጠበቆች አሉ። እዚህ በ volunteer የሚሰሩልን በጣም ብዙ ቲክቶክ ላይ ጉዳዮችን ይዘው ሊያግዙን የሚችሉ ብዙ ሰዎች፣ ብዙ ዶክተሮች፣ ብዙ ባለሙያዎች ስላሉ ብር ዝም ብሎ ከመሰብሰቡ በፊት እያንዳንዱ ነገር መጣራት አለበት ብዬ ነው ማምነው። ይሄ ነው የኔ ሀሳብ።
እሺ ልመልስ፣ ያንተን ሀሳብ ልመልስ ከታላቅ ምስጋና ጋር ማለት ነው። ይሰማል?
ይሰማል፣ ይሰማል።
ይኸውልህ ሁላችሁም ማለት ነው። በመጀመሪያ ደረጃ እንዲህ አይነት ቦታ ላይ መቀመጥ የሚገባኝም ልጅ አይደለም። ራሴን ጠንቅቄ ነው የማውቀው። ቲጂ ከጎኗ እንኳን አንድ ሰው የለም፣ አንድ ሰው የለም። ቤቷ እዚህም ማለት ነው እኛ ነን ያለነው። ለማገዝ ብዬ አብሬያት ቆይቻለሁ ብዬ ነው ያመጣኋት እንጂ ከቲጂ 05 ሳንቲም የማገኝም ልጅ አይደለሁም። የተለየም ጥቅምም የለኝም። ምንም የማውቀው ነገር የለም። በቃ ይሄ የተወሰነውን እዚህ ጋር ያለውን የሰሞኑን ነገር ስላየሁ ምናልባት እንደዛ ሆኖ እንኳን ለምን አሰባሰብክላት ካላችሁ ስህተት ከሆነ እጅግ በጣም ይቅርታ። እኔ ብትችል በአሁኑ ሰዓት 8 ሰዓት ነው።
ይቅርታ ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም።
አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ። አንተ እኮ እዛው እኮ አጠገብ ሆነህ እኮ አሁንም ታግዘናለህ። ይሄ አይደለም ችግሩ። ህዝብ ግን ጋር ደርሶ ብር ሲሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበትና አሁን ካለችበት ችግር ውስጥ ለመውጣት በቂ ማስረጃዎችን አግኝተን እገዛ እናደርግ ነው፣ that's it። ከዛ ውጭ ከአንተ ጋር ያላችሁ ነገር የሚደረገው ነገር እየረበሸን ነው እያለን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም። እሺ፣ በዛ ልክ እንድታስበው ነው።
ቴሌግራሜ ላይ የተቀመጠ 7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር ትላንትና ወደ እኔ መጥቷል፣ ያ ወረቀት ማለት ነው። ይህንን ግን ደፍሬ መናገር እኔ ስለማልችል አቅሙም ስለሌለኝ ጸጥ ነው ያልኩት። እያንዳንዱ ነገር እንደ አዲስ ነው የማውቀው። በነገራችን ላይ ከዚህ ጋር ቪዲዮ ብንሰራ ስለ እያንዳንዱ ገቢዋ ወጪ የማውቀው ነገር የለም። እንዲያውም
ቆይ አንዴ በማርያም ቴዲዬ፣ ይኸውልህ እኔ አንተ ላይ focus ያደረግኩትኝ ቅድም እኔ live ላይ ነበርኩኝና እንዳጋጣሚ scroll ሳረግ አገኘኋችሁ፣ ገባሁኝ አይደለ? ገብቼ ይሄ ሁላ ውዝግብ የሚያመጣውባችሁ እኔ ከሆንኩኝ ይቅርታ። ግን ደግሞ እኔ ለምን መሰለክ ይሄ እንትን ግልጽ ነጭ ነገር ካልሆነ ጥሩ ስላልሆነ ነው። እኔ ስጠይቅ ቅድም ምን አልከኝ መሰለ ቴዲ፣ ለምንድን ነው ጸበል አይቀድምም ወይ? አካባቢ ላይ ሰዎች አሉ፣ የሃይማኖት አባቶች አሉ ብዙ የምናውቃቸው፣ even የጉቺን እህቶቹ የኔም የአንዳችን ተስፍሽም እዛ ነው ያለው። እች ልጅ ለመርዳት ቀላል ነገር ነው ስልክ ምን አልክ መሰለክ ቴዲ፣ ይሄ ህዝብ የሰማው 3000 ሰው የነበረበት ስለሆነ ምን አልከኝ መሰለ ቴዲ፣ ቅድሚያ የቤቱ አከራይ አላስቀምጥ ብለዋታል። ቅድሚያ ብሩ ነው አልከኝ። ከብሩ የሚቀድመው የቲጂ ደህንነት ነው። እች ልጅ እርዳታ ቲጂ እመኑኝ፣ ገንዘብ እርዳታ አይደለም የሚያስፈልጋት። ቲጂ መጀመሪያ ከጎኗ የሚሆን ሰው የሚያረጋጋት፣ ክርስቲያን ናት። እንደ ክርስቲያንም ንስሐ ያስፈልጋታል እዛ አካባቢ ብዬ ስናገርክ ልክ በቃ ገንዘቡን መጠኑን ሁሉንም ነገር የምታውቀው ሆነክ ነው የነገርከኝ ለኔ። ከዛ ምን አልኩኝ? Okay እንድትረጂ ከተፈለገ የባንክ እያንዳንዱ ነገር ወጥቶ መጠየቅ አለበት። ከዛ ለህዝቡ ነይ ቤታ፣ ነይ ጉቺ፣ ና ተስፋዬ፣ ነይ ሳሪ ተብሎ ወደው ሳይሆኑ በግዳቸው የሚረዳሉ፣ ችግር የለባቸውም። አሁን ግን ግልጽ ያለ ነገር የለም። እናንተን ሰው የሚያውቃችሁ በድራማችሁ ነው። ህይወታችሁ ውስጥ ድራማ አለ ብዬ ነግሬክ ነው አይደል የወጣሁት ቴዲ። አሁንም የምደግመው ያንን ነው። አንደኛ ከ guest ላይ የነበረችው 2 ሚሊዮን ብር ትላለች ቲጂ፣ 500,000 ብር ትላለች። አንተ የቤቱ አከራያዟ ቲጂ እኮ ሁለት መኪና እኮ አላት። ሁለት መኪና የት ሄደ? በእንትን ተያዘብኝ አለች። በምን ተያዘባት? ይሄ ሁሉ ድራማ ፍንትው ተብሎ ለህዝቡ ቴዲ ንጹህ ከሆንክ ንጹህነትህ ያወጣል። ቲጂ ንጹህ ከሆነች ንጹህነታችን፣ እኛም ይቅርታ መጠየቅ ካለብን እንጠይቃለን። ገባ? ግን አሁንም ድራማ ስላለ ነው። ያንን ነው። አመሰግናለሁ።
ግልጽ እንዲሆን እፈልጋለሁ። እሺ።
እሺ፣ ይቅርታ brother። አይ ያው እኛም
አንድ ጊዜ ጥያቄ በጥያቄ ላይ እየደራረብንበት ስለሆነ ፍትሃዊ እንድንሆን የጠየቅነውን ጥያቄ ይመልስና ከዛ ደግሞ እንቀጥላለን። አዎ፣ ጥያቄ በጥያቄ ላይ አንደራርብብክና
በፊት ገንዘብ ያስፈልጋታል፣ የቤት ኪራይም ተጨንቃለች እያልኩበት ምክንያት ልክ ቲጂ እንደዛ በሆነችበት ሰዓት ቤት ሲሄድ ከሞግዚቷ ጋር fight እያደረገች ነበር። ከ live ወጥታ ደሞዜን ካልሰጠሽኝ ምናምን ብላ ልጆቹን እያመነጫጨቀች ችግር ውስጥ ነው። እኛንን አረጋግተን ይከፈልሻል ብለናል። ዘቢባም ይሄን ያለችበት ምክንያት ምንድነው ችግሯ፣ እኔ ማገዝ የምችለው ነገር ምንድን ነው ብላ ስትል ከሞግዚቷ ጋር ያለውን ነገር ስትሰማ ሙሉ የሞግዚቷን ክፍያ እኛ cover እናደርገዋለን ያለችው እስካሁን የተጠራቀመውን ደሞዝ ብዙ የተጠራቀመባት ነገር ያለ ይመስለኛል እስከሚገባኝ። ምክንያቱም እያንዳንዱ ነገሮች ውስጥ involve ባደርግ ራሴ መፍታት የምችላቸውም ነገሮች ሊኖሩ ይችላሉ። ገብቷችኋል አይደለ? እንግዳ ነኝ እኔም ለሁሉ ነገር ግን ካየሁት ነው። ክራይ የተባለውም ደግሞ ማለት ነው በቃ ሊያስወጡኝ ነው። Already እኮ ከአገልግል የምታዘጋጅበትን ክራይ ለቃ መኖሪያ ቤት ውስጥ ምግብ እያዘጋጀች ነው ያለችው። Order እኮ አሁንም አልቆመም እኮ ሰው ያዛታል። በአይኔ ያየሁትን ነው። በቀደምም እንደዛ ሆና ስትጮህ ራሱ እየሰራች ሁለት አገልግል አንድ አገልግል ምናምን ሰው ይደውልላታል። ይህንንም ከማወቅ አንጻር ነው፣ ከሌላ ነገር አይደለም። ዩቲዩብ ደግሞ የሚለው ነገር ምንድን ነው? ልክ ቅድም ጉቺ እያብራራች ስትጠይቃት የነበረውን ቲጂ እኮ ግልጽ ለእኔ ግልጽ አይደለችም። እንዲያውም ለሌላው ሰው ግልጽ እንደምትሆነው ለእኔ ግልጽ አይደለችም። ምንም background ዷን አላውቅም። ቁጭ አድርጌ ግን ስንት መኪና ነው፣ መኪኖች የት ሄዱ፣ ቤቱ ባንቺ ስም ነው ወይ እንዴት የሁሉ ቼክ ሊመታ ቻለ? ይህንን ነው የጠየኳት። እየፈራው ነው ይህንንም የሰራሁት። ለምን ከሌላ angle አሁንም ሊያዩት ይችላል ብዬ ማለት ነው። ግን clear የሆነ ነገር ሳይቀርብ አንረዳም የሚባል ነገር ስላለ ነው እንጂ በዕለቱ ውስጥ ይህንን መጠየቅ አቅቶኝ ነው ወይ? ያለችው እኮ እኔ ቤት ነው። አሁን እኮ እኔ ቤት ውስጥ ነው ያለችው እኮ።
ቴዲ።
ስለዚህ ቃል የምገባላችሁ ነገር ማለት ነው፣ ከነገ ጀምሮ እኔ በቲጂ ህይወት ውስጥ involve ማድረግ አልፈልግም።
ቴዲ።
ፈቃደኛ ከሆነች አሁን በራይድ ልካታለሁ። ካልሆነ ግን ጠዋት በሰላም ትሄዳለች። ከዚህ በኋላ ከቲጂ ጋር ልታዩኝም አትችሉም።
ይኸውልህ ቴዲ፣ ቲጂ መታሰሯን ታውቅ ነበረ?
አውቃለሁ። አዎ።
ለህዝብ አሳውቀሃል?
እንዴ እንዴት ብዬ ሄጄ ጠይቃታለሁ እኮ ይሄ ነገር መታወቅ
ማለት ነው። ዛሬ ላይ እኮ ስንት ዕዳ ይኑርባት ከእናንተ ጋር አሁን ስትጠይቋት ነው የሰማሁት። ሙሉ እውነቱን አላውቅም ነበረ ባልክበት ነገር ላይ ከፊት ለፊት ሆነክ የቲጂ account ስለተዘጋ page ክን ከፍተክ ለቲጂ የገቢ ማሰባሰቢያ ስራ እየሰራክ ነው። How come ነው? ቲጂ እኮ ህዝብ አላት። ቲጂ የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ ብዙ የሚወዳት ህዝብ አላት። ቲጂን የሚያክል ታዋቂ ሰው ስትታሰር ዛሬ ላይ መተክ አንዳንድ ነገሮችን ዩቲዩብ ላይ ሄዳችሁ እዩ ትሰሙታላችሁ እያልከን ነው። Why not መታሰሯን ያላሳወቅከን እንደ ህዝብ? ዛሬ እኮ ለህዝብ፣ ቆይ አዳምጠኝ ልጨርስ፣ አዳምጠኝ፣ let me finish, let me finish ቴዲ፣ ልጨርስና አንድ ላይ ትመልሳለህ። ዛሬ ላይ እኮ ህዝቡ ላይ confusion የፈጠረበት ትልቁ point መታሰሯን ሳንሰማ፣ መንገላታቷን ሳንሰማ all over the sudden ድንገት out of nowhere መጣችሁና ይሄ ነገር ተፈጠረ። ይሄ ህዝብ ድራማ ቢመስለው ይደብራል። ትላንት ከትላንት ወዲያ እኮ ትዕግስት ቲጂ ማለት አንድ አገልግል ስታደርስ ቪዲዮ ሰርታ የምት post ልን ልጅ ነች። ይዛ ስትሄድ ሰው ቤት በር ላይ ሆና የምት post ልን ልጅ ታስራ አንተ እያወቅ ህዝብ ሳያውቅ አልነገርከንም። ዛሬ ግን መጣህና even አልገባኝም እያልከን ነው አሁን ፊት ለፊት። ላልገባክ ነገር ግን በትንሹ ብር ወደ 2 ሚሊዮን ብር እንደሚያስፈልጋት ቁጭ ብለክ እየነገርከን ነው። እየወቀስኩክ አይደለም፣ ግን እንደ አንድ ሚዲያ ሰው ጠይቀሃለሁ። Okay, so መታሰሯን ለህዝብ አላሳወክም። ቀጠልክና ሙሉን ነገር ዩቲዩብ ላይ ያሳውቃቸዋለሁ። ይሄ ህዝብ እንደ ህዝብ ቢፈርድብክ፣ እንደ ህዝብ ልሸቅልባት ነው ብለን ብንል ሊደብርክ አይገባም። ለምን ከሁሉም በላይ አንገብጋቢውን የትዕግስትን መታሰር ለህዝብ አላሳወቅም። አንተ ታውቃለህ፣ ይሄ ህዝብ አላወቀም። ዛሬ ግን ህዝቡ ምን አለ? አንተን እንደ ጥፋተኛ ቢፈርድክ ቴዲ ልትቀየመን አይገባም። ገባክ? ቲጂ ታስራ በየደቂቃው ቪዲዮ የምት post ልጅ ከሚዲያ ላይ ስትጠፋ እኛም አላስተዋልንም። አንተ ግን እውነቱን አውቀህ አልነገርከንም። ልትነግረን ይገባ ነበረ፣ ለህዝብ ልታሳውቅ። ለምን ወዳጅ አላት። ገባክ? ዛሬ ግን ምንም ባልገባን ነገር አንተም አልገባኝም እያልክ እርዳታ እያሰባሰብክ ነበረ። ሰው ሳይገባው እዚህ ውስጥ አይገባም። That's my point። ይህንን አስረዳን።
ጉቺዬ፣ ይኸውልሽ ስለ መታሰሩ ማለት ነው፣ እስር ቤት ልጠይቃት በሄድኩበት ሰዓት ላይ ማንም ሰው ስለ እኔ መታሰር እንዳያውቅ ብላ ያለችኝ እሷ ነች። የእሷን privacy መጣስ መጣስ አልፈለግኩም።
ቤት ያሉ ልጆች ናቸው። ታማለች
No, no, no፣ እንደ እሑድ ቀን መጥቼ ስጠይቅሽ ያልሽው ይሄንን ነው። እሑድ ቀን ሄጄ ጠየቅኳት። ስለዚህ ይሄ የእሷ privacy ነው። ቲጂ ታስራለች ብዬ ወጥቼ ብሰራ፣ ቪዲዮ ብሰራ ለራሴ ሌላ አይነት benefit ነው የሚመስለው። አሁንም እንድትረዱልኝ የምፈልገው ማለት ነው። እኔ እኮ ስቀጠቀጥ ነው ያልኩት ሌባ ስባል ምናምን ሌባ እንዳልሆንኩ ፍርዬ ታጣራና ትነግራቸዋለች ምን አይነት ሰው እንደሆንኩ ራሱ ማለት ነው። ስለዚህ የእሷን privacy ነው የጠበቅኩት፣ መናገር አይጠበቅብኝም። ለምን መሰለሽ? ማንም ሰው አላወቀም ከእኔ መውጣት ስለሌለበት ገብቶሻል አይደለ?
እንዳትናገሪ ተብዬ ነው።
ማስጠንቀቂያ ተሰጥቶኝ ነው። በቃ መታሰሯ መነገር የለበትም የሚለውን ነገር ከራሱ አንደበት ስለሰማው፣ ጣቢያም ፖሊሶቹም ሲያናግሩኝ እንዲህ አይነት ነገር መስራት የለብህም ብለው ስላሉኝ እሺ ብዬ አክብሬ ነው የወጣሁት። እያንዳንዱን ህይወቴን ተጠንቅቄ ነው የምኖረው። በነገራችን ላይ እንዲህ እንደምታስቡት አይነት ሰው አይደለሁም። ተራ YouTuber ም ተራ የሚዲያ ሰውም አይነትም አይደለሁም። ስራውን ስለምወደውና ወደ ፊልም መግባት ስለምፈልግም ነው እንጂ እንደዚህ በዚህ ብር የምኖርም ልጅም አይደለሁም። የሰው ውሳቤ ግን ዛሬ መሰለው እኔና እሷ ድራማ ሰርተን፣ አዎ በዚህ ሰውን አልቀየምም፣ ሌሎቹም በሙሉ፣ ምክንያቱም ሰርግ ተብሎ ከዚህ በፊት የሰራነው ነገር ያመጣው መዘዝ ስለሆነ ይሄ የራሴ ጥፋት ነው። እድሜ ልክ ሊከተለኝም ይችላል። ይሄን አምናለሁኝ። ለምን ደንግጫለሁ። ማንስ ሊያምናት ነው የሚችለው ብዬ ማለት ነው። ከዛ ውጭ ግን እንደዚህ እርዷት አግዟት ብዬ አልኩት እንዳልኩሽ የሞግዚቷን case ስላየው፣ የአከራይዋን case ስላየው፣ በዋስ ያስወጣቻት የ280 ሺህ ብሯን ሴትዮ case ስላየው፣ የምትነዳውን መኪና ስላገቱባት፣ በትራንስፖርት ነው እየሄደች ያለችው። ይህንን በዚች 3-4 ቀናት ውስጥ ይሄ ነገር ከመፈጠሩ ቀድሞ በነበረው 3-4 ቀናት ውስጥ ነው ያየሁት። ከዛ በፊት ሁሉ ነገር ለእኔ እንግዳ ነው። ቲጂ የኔን ባንክ account አታውቅም። እሷም እኔም የእሷን አላውቅም። እንደናንተ ነው። አሁን ሲለጠፍ እዚሁ ሲለጠፍ account ቷን የማውቀው order ሰጥቻ ስለማላውቅ፣ የእኔን account ግን አታውቅም። 05 ሳንቲም እኔ ጋር ገብቶ አያውቅም። ቲጂን ሳገኛት በጣም ስለምወዳት ተጫዋችነቷ ምናምን ደስ ስለሚለኝ ከፍዬ ሁሉ ልጋብዛትና ልጫወት የምችል ሰው ነኝ። ዩቲዩብ view እሺ፣ እሱን ልቀበል እችላለሁ። ስራዬ ነው፣ okay ሊሆን ይችላል። ከዛ ውጭ ግን ምንም አይነት benefit እኔ ቲጂ ላይ የለኝም። እግዚአብሔር የተመሰገነ።
ሁለቱም መኪናዎቿ የት ናቸው ቴዲዬ?
ይኸውልሽ ሁለቱ መኪና አንዱ ገራዥ በቃ exactly የነገረችኝ ነው። አሁንም እዚሁ የምነግራችሁ እንጂ ይህን ሁሉ አላውቅም። ዛሬ ነው የጠየኳት።
ነው መሲ፣ ማለት somebody ጥፋት ሲያጠፋ ወይም ደግሞ የሆነ ስህተት ሲሰራ ነው አይደለ የህግ አካላቶች የሚያስሯት። ቲጂዬ መታሰርሽን እንዳትናገሪ ተብዬ ነው ስትል ሰማሁ።
አንደኛ ቲጂ ከፖለቲካም ከምንም የጸዳች
ማለት መታሰርሽ እኮ ወይ በጥርጣሬ ወይ የሰራሽው ስህተት ስላለ ነው አይደለ የምትታሰሪ። How come ነው መታሰርሽን እንዳትናገሪ የተባልሽው?
በእጄ ያሉት ጓደኞቼ መታሰሬን ተናገሩ ብዬ ስል አይ አንቺ የሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛን ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ታስፈቱኛላችሁ ብዬ ነበር የጓጓሁት። ልንገርሽ እንዲያውም
አይ እኮ መታሰርሽን አትናገር ያሉሽ ግለሰቦች ናቸው አይደለ? ጓደኞችሽ ምናምን።
አዎ። ከዛ እኔ እንደውም
እሱን ግልጽ እንድታደርጊ ነው፣ ገባሽ? ለህዝብ ግልጽ እንድታደርጊ ነው። አሁን አንቺ ታሰርኩኝ መታሰሬን እንዳትናገሪ ተብዬ ነው ስትይ ለአድማጭ ተመልካች ሌላ ነገር ይመስላል። You see፣ እንደዚህ ፍርጥርጥ አድርገሽ ራስሽ እና ጓደኞችሽ ስላልፈለጋችሁ ነው ለህዝብ ማሳወቅ፣ ጓደኞችሽ ስላልፈለጉ። Okay then አስረጅ።
ጉቺዬ በዛው ደግሞ no፣ በዛው ደግሞ ቲጂዬ አዲሱ መኪና ማን ያገተብሽ? እሱን ንገሪ።
ቆይ ልንገርሽ፣ የእስር ቤቱን ልጨርስልሽ።
እሺ።
የእስር ቤቱን እኔ መታሰሬ አይደለም እንኳን መታሰሬ ልንገርሽ አይደለ ወርቅ ተሽጧል የሚባለው ድብቅ እንዲሆን ነበር የተፈለገው። እኔ ነኝ ወርቅ ሸጫለሁ ብዬ አወራሁት። ሰው እንደ ውርደትና እንደ ቅሌት ነው የሚያየው። እኔ ደግሞ ማነኝና ምንድነኝና ህዝብ ይወቅልኛል። ስለ ወርቅ መሸጤን እኔ ተፈትቼ ቤቴ ገብቼ ነው ያኛው ወርቄን ሸጬ ይሄን ዕዳ ከፍላለሁ ብዬ የወርቅ እቃውን ክፍት ሳረገው ወርቅ የለም ወይ ብዬ ልጆቼ ሁሉ ሌባ ብያቸዋለሁ። ይኸውልሽ ታሪክ ስጎረጉርልሽ ስከዛ በኋላ ማን ገባ እዚህ ቤት ብዬ ስል አይ ከሌ ገብታ ነበር አሉኝ። ወይ እሷ ነበር ቀሱ ስደውልላት አይ ወርቁ ሸጬ ያስወጣሁሽ አለችኝ። አንድ በይ እስር ቤትም ደግሞ መታሰርሽን አትናገሪ አንቺ የሚዲያ ሰው ነሽ ለምን ተባለ። እኔ እንዲያውም ይኸውልሽ መድኃኒዓለም በሚያውቀው እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸውን ነጮ ያስፈቱኝ ያረው ብያለሁ ሁሉ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል ሰዎች ይመጣሉ። ከዛ እኔ ውጥት እታይ ነበር። እስቲል እንኳን እስር ቤት ያሉ ጓደኞቼ ኧረ አትታይ፣ ለጠላቱም ለምንም ደስ ይለዋል፣ ጠላት ደስ ይለዋል ነው ትልቁ point። ወርቅ መሸጡ ጠላት ደስ ይለዋለው ጓደኞቼ ያሉኝ፣ መታሰሬን ጠላት ደስ ይለኝ ደግሞ ማነኝና ምንድን ነኝ?
ቲጂ ቆይ ቆይ፣ አንድ የዘለልሽው አለ። ወርቁን አንቺ ብለሽ ነው የወሰዱት ከቤትሽ ያወጡብሽ ወርቁን። አንቺ ወርቁን ሸጠው ፍርድ ቤት ስንት ብር ጠይቆሽ ነው? ፍርድ ቤት ምን ጠይቆሽ ነው ወርቅሽ የተሸጠው? ምን ያህል የፍርድ ቤት ምን ወስኖብሽ ነው?
አዳምጪ፣ አዳምጪ። እኔ ብር እንደሌለ ስለማቅ ብር ከቸገራችሁ 85,000 ብር የሚያወጣውን ፍሪጅና ወርቄን ሽጡልኝ ብዬ ቦታ የነገርኳቸው እኔ ራሴ እኔ። ከዛን እነሱ ወርቅ መሸጤን አልነገሩኝም፣ አስፈቱኝ። እኔ መሰለኝ እነሱ አዋተው እንዳስፈቱኝ ነው። አዎ አዋተው ማስፈትቶኝ ስላልበቃቸው ነው ወርቁን የሸጡት። ወርቁ የተሸጠው 30,000 ብር፣ አንዱ ጋር ደግሞ በ10,000 ብር ዋስ
መደረስ ወርቅ ቤት ወርቁና ፍሪጅ የተሸጠው ለፍርድ ቤት ማስወጫ ነው።
ቆይ አዳምጡ እንዴ! ኧረ በሕግ አምላክ እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38,000 ብር ቼክ የመታውለት ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማዳምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በ38,000 ብር 3,000 ብር ጻፊ ያስገብታለታለች። 35,000 ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ።
ለጥቅምት 10 እሱ እያለ ከቤት ሄዶ ፍሪጁን በ40,000 ብር ይሁን በ50,000 ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁን ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ተሰማኝ መሰለሽ? አንደኛ ወርቅ የተሸጠ ሞራሌ ወደቅ መክፈያ ስለታጣ፣ ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ። ከዛን ደግሞ ሌላ ምን ቀረሽ ምን አለ ይሉኛል። ጠረጴዛው የምግብ ጠረጴዛ ሊሸጥ ነው። ይሄን ይሄን ሳይ እኔ ነቀልኩ። አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያልኩ። ራሷን አታጠፋም ብለው ራሴን ለማጥፋት የሆነ መድኃኒት መጀመሪያ ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ መድኃኒት፣ ልብሴን አወለኩ ቀን ማለት ነው። ሁለት ብርጭቆ መድኃኒት ከጠጣሁ በኋላ ቢላና ልብሴ እንደዚህ አንገቴ ጥምዝ ሳረግ ሰራተኞቹ አዩ። ለቴዲ ደውለው ጠሩት። መጀመሪያ አሹን ድረስልን አሉት። አሹ ደረሰ። አሹ ከደረሰ በኋላ ቴዲ ደረሰ። አረጋግቶኝ ምን ብለው ይሄዱ በኋላ እኔ ደግሞ ልብስ ማውለቂያ ሁሉ ጀመርኩ። ቴዲ ከሄደ በኋላ ከዛን ቴዲ ደወለልኝና ተረጋጊ ብሎ ሲለኝ ጆሮ ላይ ዝግት አደረኩበት። ሁለት ብርጭቆ መድኃኒት ሳልጠጣ በፊት እንዳንዱ ቀን አልጋ ላይ ተኝቼ ራሴን ነው የማጠፋው የኢትዮጵያ ሕዝብ ብዬ እያለቀስኩኝ ሲደውልብኝ ምን አባ ፈልገ ነው ብዬ ጆሮ ላይ ዘጋሁበት። ለቴዲ የማደርገውን ነገር ይህን ሁሉ ችግሬ ማን ነውና ምን ስለሆነ ነው የምነግረው? ለምን እነግረዋለሁ? ምን ነውና ባሌ አይደለም ምን የለ ቪዲዮን እኛ የምንሰራው ምንም ነገር አልነግረውም። እሱ ሁሌ ድብቅ ነች ይለኛል። ምንም ነገር አልነግረውም። ተገናኘን፣ ልጋብዝሽ ካለኝ ሄጄ እጋበዛለሁ።
ወርቁን ስትገዡ ስንት ብር ገዛሹ? የተሸጠው ወርቅ ስንት ብር ነበር የገዛው?
ስጦታ ነው። ሳውዲ አረቢያ ነው የተሰጠኝ ስጦታ ነው። አረብ ሀገር እየሰራ ስጦታ ያለው ነገር እኔ ይሆናላችሁም።
እሺ
ከዛ ቴዲ ደግሞ ልጋብዝሽ ብሎ ሲለኝ ይጋብዘኛል። በቃ እኔ ለቴዲ ምንም አይነት ብር አልሰጠው፣ ምንም ነገር የለም። አዲሷን መኪኔን በ500,000 ብር አስይዤ ነው። ትንሿን መኪኔ የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትፏ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳ ነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብለሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ይኸውልሽ፣ አሁን ቆይ ተረጋጊ፣ ቆይ
ልጨርስ ልጨርስ ልጨርስ። ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። Live ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አይ አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መሰብሰቢያ ያደርጉሻል አትናገሪ ያሉኝ። እኔ እንኳን ሰምተው እረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ይጠይቀ። መጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማንኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙኝ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው፣ ይሄ ህዝብ አይደል ጉቺ። ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ፣ ለህዝቡ ይፋ አድርጉ። መኪናዋን ማን የያዘው በ500,000 ብር
የሚኖረው እዚህ ነው ያለው።
ተስፍሽ አዎ ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
ቲጂ አንድ
አንደኛው መኪና 50,000 ብር የተያዘበት 50,000 ብር የሚሆን ወጪ አለው። ተበላሽታ ነው የቆመች ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50,000 ብር ወጪ አላት። ማሰራት ስላልቻልኩ አስቀመጥኳት። አንዷን ግን ብር ስላለብኝ እንቃርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያሰስኩበት መረጃ አለኝ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እስኪ አዳምጠኛ እንዴ፣ ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል ይባላሉ። ስለዚህ ቅድምም ከመሰረት ጀምሮ ጥርት አድርጌ የነገርኩት real ታሪክ እውነተኛ ስላለኝ ነው።
ተስፍሽ ምን መሰለህ፣ እንትን ማድረግ እንችላለን። ምንድን ነው ስሙ? አሁን በጣም የሚመለከታት በዋስ ያስወጣቻት ሴትዮ ገንዘብ ያለባት እሷ ላይ ያለባት
Plus አንድ ጊዜ ቴዲ፣ plus manager ኡ ከዚህ ትላንትና በጣም ስለ ማኔጀሩ ስታወራ ነበረ እና ማኔጀርሽ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀር ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድን ነው ያደረገው? ምንድን ነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሆኝ ሁኔታ አይቻለሁ። ይሄ ማኔጀር ምንድን ነው? ምንድን ነው በደልሽስ በማኔጀር?
ቅርማ ያለኝን ልንገርሽ። ቅር ያለኝማ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬን ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ፣ አይ አይሆንም አለኝ። አዎ አይሆንም አለኝ። አዳምጪ፣ አያዋጣም፣ ኪሳራ ነው። አይ አይሆንም፣ ኪሳራ ነው። አይ አይሆንም፣ አያዋጣሽም። ኧረ ተው ስለው እኔ ደግሞ ጠንቋይ አይደለው ልቤ ነገረኝ የሆነ ነገር። ከዛን ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገርማ አለ ታያለሽ፣ እሱን ይሄን ሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለችኝ። ከዛን ደግሞ ጸሐፊዋም ተኝታለች እንጂ አገናኛቸዋለሁ። ኧረ እኔ ማናጀሬ ነገር አላመረኝም፣ ሆቴሉን የሚይዘው ማናጀሬ ነው አልኩ። ከዛ እኔ ስወጣለት እኔ ከባረባል አያዋጣሽም ኪሳራ ነው ብሎ ካለ ሼፌን የሚቀጠሩትን ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ። ብትፈልጉ አትርዱኝ። እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር። አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስለ አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ነው ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉን ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ፣ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ ፍሬን አልተነገረኝም። እስር ቤት እሱ እንደተከፈተ እኔን እስር ቤት አስገባልሽና እንዲሁም ቆይ ሌላ ሚስጥር ላውጣ። ሐምሌ 6፣ ሐምሌ 6 ና ና ግባ አንተ ይኸው ነይ ና ና ዝም ዝም ትሄድ ዝም በል ና እዚህ ጋር ቁጭ በል ቁጭ በል ያየውን ተናገር ተናገራት ወይ ወይ ይፋማ ይውጣልኝ። ሐምሌ 6 ሐምሌ 5 ሆቴሉ ሲመረቅ አብሮኝ ነበረ። ሐምሌ 5 ነው እሱ የመጣው እና ደረኛ ጋር ሆቴል ማለት ነው። ሐምሌ 6 order ስለነበረብኝ ሲበዛ ና ይሄን አንሳ ና ይመልስ ና ይሄን አንሳ ና ይመልስ ያልኩት ልጅ ነው። አላቀውም። የማውቀው በ social media ነው። Social media ላይ life እንደናንተ እንደ ቁጭዬ እንደናንተ ነው የማውቀው። ቤቴ ሊያስመርቅልኝ ሐምሌ 5 መጣ አደረ። በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረጥ እያልኩ ማለት ነው። ከዛን ጸሐፊ
ቲጂ።
ቆይ ቆይ ቆይ።
ቆይ አንዴ ቲጂ፣ አንዴ ቆይ እስኪ።
በማርያም በማርያም።
ቆይ አንዴ ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ።
ቲጂ ይኸውልሽ ቅድም አንደኛው መኪናዬ 50,000 ብር ተይዞብኛ 50,000 ብር የሚያስወጣ እዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ ይቺ በገራጅ የተያዘችው መኪና አውጥተሽ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ፣ ቆይ እነግራቸዋለሁ። እሺ፣
እምቢ።
እሺ ቆይ አንዴ አታስጨርሽኝ። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴ ልንገርሽ ያረርኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ?
ቆይ ጠይቅች።
ቆይ ተረጋጋ እንዴ። እኔ መብት አለኝ እኮ መናገር እንዴ፣ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 ሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 የተመረቀው ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክሰሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያሟረትኩትኝ ሐምሌ 6 አሟርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉን አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው፣ ቆይ አንዴ፣ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አያዋጣሽ፣ ትርፍ የለውም፣ ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎን አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50,000 ብር እየከፈሉኝ ነው ያለኝ። እኔ የምከፍለው ለሆቴሉ 40,000 ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50,000 የምከፍለው። እሱንም ሳላቅ ደደቦኝ ደደቦኝ ነው ለ YouTube 50,000 ብር የከፈልኩት። የዋህነቴ፣ ምስግንነቴ፣ የዋህነቴ ያ ሁሉ ለ YouTube 50,000 ብር አይከፈልም፣ ለማናጀር 40,000 ብር አይከፈልም። ምን አይነት አህያነሽ፣ ምን አይነት የዋህነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ዝም በሉ እስኪ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በለኝ፣ ምን አገባ? ይመለከታል። ስሜቴ አትንካኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላትሷ ብትሸጥም ዋጋ አታወጣም።
ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 ዓመት የመጀመሪያዋን አሯን ነው ያበላኋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባል?
ፊልትሮ የማውቀው እሱን ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ አንዴ፣ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ የሚልሽን ስሚውና ከዛ በኋላ ትነሻለሽ። ነይ አንዴ ወደዚህ።
ተነስ፣ ዞር በል።
እሺ ፊራ አውራት አንተ።
እሺ፣ እንዴት ነሽ? ሁላችሁም ሰላም ብያለሁ። ቲጂ ስሰማ ነበረና በመሲን በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ፣ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታችሁ።
አይ፣ የሚሰራ ሳይሆን እኔ 50,000 ብር አሁን
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና ቁምና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም። ናና ቁም እናሰራልኝ እናስጠኛለን። እንዲሁም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay, so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያምን።
እኔ ልጠይቃት በእናትሽ ጉቺ፣ ይቅርታ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም 100፣ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70 ሺህ ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ yeah cover ላርግልሽ እያለሽ፣ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ፣ አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣትም
ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000ም ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅን 35,000 ብር ወጣብኝ የተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
ችግር ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ፣ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ?
ይህ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምታኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራዬ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ አዳምጡ። የፊራንን ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባይ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ፣ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች፣ መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጭው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈለጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ።
እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለሱ አዲስ አይደለም። አፈር ልሳ ትነሳ፣ ያኔ support እናረጋታለን። I'm done። ሌላ ሀሳብ ካላችሁ ተናገሩ። አይ ትራፊ ወርቅ እያላት ይበላች ልጅ ዛሬ ያ ወርቅ ከአመታት በኋላ ከእስር ቤት አወጣት። Excuse me, sorry, I'm sorry። Judge አድርጉ እንደለመዳችሁት፣ ስደቡኝ ቪዲዮ ሲ post። ጨርሻለሁ።
በቃ ጉቺ፣ እኔም ቅድም እነሱ ቤት ገብቼም ይሄንን ነገር ወደዚህ አጀንዳውን የሚያመጣ ነው። ለዚህ ነው ሀቁ እንዲወጣ ነው። ሀቁ ስለወጣ እኔ ደስ ብሎኛል። ግን ፊራ 5 ሳንቲም አሰጣትም፣ ምክንያቱም ብዙ ውሸቶች ስላሉበት ማለት ነው።
እንደ እንትን ነው፣ ምንድን ነው?
እንዳሰጡ ሌላ account ውስጥ ነው የሚገባው ገንዘቡ ሲጀመር። ሰዎች እባካችሁ።
Yeah, by the way እኔ እዚህ ጋር አውራ ፊራሽ አውራ።
እኔ ያሰብኩት እንዲሁ ከታች ሆኜ ስከታተላችሁ ስለነበረ መሲ ጋር ደውዬ ብር መኪናውን ላሰራተላትና መኪናውን ሽጣ አንድ ሶስት መኪና ካላት አንዱን ሽጣ እዳዋን መኪና ምክንያቱም ከ2 ሚሊዮን በላይ ነው በአሁን ሰዓት የሚሸጠው። ስለዚህ ቢያንስ 2 ሚሊዮን 2.5 እንኳ ቢሸጥ ሙሉ እዳዋን ሊከፍል ይችላል የሚል ሀሳብ ስላለ 100,000 ይሁን 200,000 300,000 ይሁን እከፍልላት አሁን ላስገባልሽ ብዬ ነው እኔ የመጣሁት። አሁኑኑ እዚህ ጋር አስገብቼላት ከዛ በኋላ የሰው ፊት ከምታይ እንዲህም እንዲህም ከሚባል ንብረት ስላላት ያ ተሽጦ እንትን ማለት ነው ብዬ ነው መሲን አሁኑኑ እዚሁ live ላይ ላስገባላት እና እዳዋን በዛ አድርጋ ትክፈል ብዬ ነበረ። ግን ያው ፈቃደኛ አልሆነችም። ለዚህ ነበር የመጣሁት እኔም።
ለምን መሰለክ ፊራ፣ when we are coming to her properties፣ property ዋ ላይ ስንመጣ መቋቋም አልቻለችም፣ ነቅላ ወጣች። አየክ፣ ያመጣነው ሀሳብ ከባድ ነው። ንብረት ወደ እንድትሸጥ ስንነግራት ይሄን መቋቋም አልቻለችም። እብድ እብድ ተጫውታ ነቅላ ወጣች። እስካሁን ግን ይረዱኛል ብላ እያሰበች ስለነበር እያዳመጠችን ነበር። እያበደችም እየጮኸችም እየተቆጣችም እያባበልን እያዳመጥናት ነበር። ግን point ኡ ላይ መጣን። አንተ 50,000 ልክፈል፣ 70,000 የሚሆን የሚያወጣውን እንክፈል፣ ንብረቱ ይሸጥ የሚባለው point ላይ ሲመጣ lose ልታረግ ነው። ገባክ? ኪሳራ ሊመጣ ስለሆነ ከዚህ በላይ አያዋጣም። ስለዚህ ምንድን ነው የምታደርገው? ነቅላ ነው የወጣችው። ማንም የነካት የለም። በቃ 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 ብላ ወጣች። ስለዚህ የኢትዮጵያም ሕዝብ እዚህ ስርም ያላችሁ ሁላችሁ በአጠቃላይ እኛም በቃ አለቀ። በጣም ብዙ ልንረዳው የምንችል፣ እኔ በበኩሌ ብዙ ወገን አለኝ የምረዳው። እግዚአብሔር አውጥቶኛል። ጠዋት ያንን 100,000 ብር ያላኩልሽ እግዚአብሔር ሲጠብቀኝ ነው። ቴዲን አውሪ ብላችሁ የቴዲ ስልክ ሲላክልኝ ቀጥታ ነው ያቆምኩት። Account ላኪ ስላት የቴዲ ስልክ ነው የተላከልኝ። አያችሁ። ስለዚህ አሁንም ከኋላው ድራማ አለው፣ ድራማ አለው። ወደ ልብ ብላችሁ እዩ። ወደ ንብረቷ ስንመጣ ወጣች። እኔ በጣም የታዘብኩትን ነገር ልንገራችሁ። በጣም እዚህ ሚዲያ ስር ስንቀመጥ stupid ልንመስል እንችላለን። በትንሹም ቢሆን ፊደል ቆጥሬያለሁ። የዛሬ ስንት ዓመት ከሳኡዲ ይዛ የመጣችው ወርቅ እያለ ያ ትራፊ በልች ያለው ያለች ሰው ነች ተቸግራ። Never in my life ወርቅ እያለኝ አይርበኝም፣ ያ ትራፊ አልበላም። ንብረት እያለኝ በዚህ ልክ እንዲህ ህዝብ እየወረደባት ድራማ ነው እየተባላችሁ እየተሰደባችሁ እየተንጓጠጣችሁ አትቀመጡ። ንብረቴን እሸጣለሁ። እሷ ንብረቷን መሸጥ አትፈልግም። ንብረቷ ላይ ነገ አላት። አያችሁ፣ ነገዋን ታስባለች። ይሄ ምስኪን ህዝብ ግን ያለውን እንዲያወጣ ነው የተፈለገው። ቪዲዮ ሰራችብን። ጉቺና ቤታ ሸሹኝ። አልሸሸንም። እውነት ነው የፈለግነው። ልክ እንዲህ እንዳሁኑ መርዝ ልናስተፋ ነው የፈለግነው። አስተፍተናል። አሁን በሰዓቱ ከጎንሽ የነበሩ ሰዎች ደግሞ ተራውን ይቀበሉን። We are done። በእኔ በኩል ጨርሻለሁ። አሁን በቅርብ የሚያውቁሽ ሁሉም ይቀበሉ ደግሞ ተራቸውን፣ እነሱ ደግሞ support ያስደርጉሽ። እኔ በበኩሌ እና እኔ የኔ ተከታይ ወዳጆቼ አቁመናል። የሚበላ ህዝብ የለም። አለቀ። ነገሽ ላይ ቁጭ ብለሻል። ነገሽ ላይ ንብረትሽን ትፈልጊያለሽ። ከዚህ ህዝብ ግን ከጉድለቱ ከማዳም ቅመሞች በተለያየ አገር ካለ የኢትዮጵያ ህዝብ ራርቶ እንዲሰጥ ንብረትሽ ላይ ስንመጣ መቋቋም አቃተሽ፣ አቃተሽ። ቲጂ አየውሽ፣ እያየውሽ ነው ያቃተሽ። ጎበዝና በንብረትሽ እንደማትደራደሪ ያወቅኩት በወርቁ ነው። ያይ ትራፊ አልበላም፣ ንብረት እያለኝ ሸጠዋለሁ። ለመቼ ነው ወርቅ ልለብሰው አይደል እንዴ? እኔ ተርቤ ያይ ትራፊ እየበላው how come ነው ወርቅ ለክፉ ቀን የማስቀምጠው?
ቅድም ምን አልሽ? ወርቄንም ፍርጁንም ቢሆን ሸጣችሁ አውጡኝ አልኩኝ። መለሽና ስመጣ ወርቄ የት አለ ብዬ ደነገጥኩኝ። ዝም ብዬ ያዳመጥኩሽ ላስቆምሽ ስላልፈለግኩኝ ነው። ይሄ automatically I'm sorry disrespect።
ጉቺ by the way ማለት ነው። በዚህ ልክ ድረስ እየተሰደብን ለመርዳት የምንሞክር ሰዎች እኛ ነን። እግዚአብሔርን ነው የምልሽ። አንደኛ ልጅቷ ንግግሯ ራሱ ናረውኬ እንዴ ስድብ ሁላ አለሁት እየተጨመረ እየተሰደብን እኛም ከሶስት አራት እየወጣን እየተቦለክን እንዴ ምን አይነት ነገር ነው ይሄ? በጣም የሆነ stupid የሆነ ስራ ነው። አብራችሁ ያላችሁ ሰዎች ራሱ ይቅርታ አድርጉልኝ፣ አባሪ ናችሁ። Live ከፍታችሁ ቁጭ አድርጋችሁ እዚህ ሚዲያ ላይ አውጥታችሁ ገንዘብ ለማሰባሰብ የምትሞክሩ ሰዎች ይቅርታ፣ ቴዲን ብትሆን ከአንተ ከተጠያቂነት አታልፍም። ምክንያቱም እያንዳንዱ ነገር ታውቁታላችሁ በደንብ ሁላችሁም እያንዳንዱ በደንብ ታውቁታላችሁ። ምንም እዚህ ጋር ወሬ በስነ ስርዓት ስለተናገርክ እዚህ ጋር መተህ ወሬ ቀባብተህ ምናምን እዛና እዚህ ስላወራችሁ ማንም አያምናችሁ። ነገ ወይ ወሬ ተገልብጦ።